ኧረ በእግዚአብሔር ሩታ።
አልችልም ዛሬ።
ለምን ሩታ?
አልችልም። በቃ በቃ ከዚህ በኋላ ለመምጣት እሞክራለሁ።
አሳማኝ እንኳን ምክንያት እኮ የለሽም። አይደለም እንደዚህ ሆኖ ጥለሽ ትሄጃለሽ።
እዚህ ማደር አልችልም።
ለምን?
ቆይ ምን ችግር አለው? ቆይ እስኪ የሆነ ያልገባን ነገር አለ
እኮ። ቆይ በቃ ልንገርህ፣ እዚህ ማደር አልችልም። የግድ ሌላ እንትን ማለት የለብኝም አይደለ? ግን በቃ እዚህ ማደር ስለማልችል እሺ ቃል ገባላችኋለሁ። ነገ እመጣለሁ። ነገ አየዋለሁ መጥቼ፣ ግን ማደር አልችልም። ነገም ብመጣ እንዳድር እንዳታስገድዱኝ።
የማታድሪበት ነገር ምክንያቱም ንገሪኝ።
አንድ መሽቷል ሰዓቱ።
ቆይ መጥቼ እሱ ማየቴ ማለት ግዴታ ማደር አስፈላጊ ነው?
ይሄ ቤት እኮ የአንቺና የአብርሃም ቤት ነው። በእግዚአብሔር ለምንድን ነው ትተሽ የምትሄጂው? እሺ
No፣ አይሆንም። በቃ ከዚህ በላይ መቆየት
እኔ እኮ እንደዚህ ስትንከባከቢ በእግዚአብሔር የታረቃችሁ መስሎኛል። በእግዚአብሔር ማለት ታስታውቂያለሽ ደግሞ ልብሽ እንደሚፈልገው በእግዚአብሔር።
እንደ አቤል እኮ ማለት እንደዛ ሆኖ ዝም ብዬ አይቼው ትቼው መሄድ ነበረብኝ።
ማንኛውም ሰው
ነው ወይ ስለተንከባከብኩት ስለረዳሁት ወይ ደግሞ በምችለው አቅም ካጠገቡ ስለሆንኩ።
እሺ እንደዛ ሆኖ በጣም እኔ የምትመለሽና እንግዲህ ታርቃችሁ በቃ ተሰምቶሽ ወደ ትዳርሽ ወደ ህይወትሽ ትመለሻለሽ ብዬ ነበር። ግን ማለቴ እኔ እንደኔ አስተሳሰብ እና እንደኔ አስተያየት ተገቢ ነው ብዬ አላስብም። ማለት የሆነ ስትጣሉ አንቺ ሌላ ወንድ ይዘሽ መተሽ እሱን ማስቀናት፣ እሱ ሌላ ሴት ይዞ መጥቶ አንቺን ማስቀናት ተገቢ ነው ብዬ አላስብም። ይህ ቤተሰብን ራሱ ለቤተሰብ ክብር ያለው አይመስለኝም፣ እንደኔ አስተሳሰብ ማለት ነው። So ታርቀሽ ወደ ቤትሽ ወደ ትዳርሽ ብትመለሽ መልካም ነው እላለሁ፣ እንደኔ እንደኔ ማለት ነው። ግን ያልገባኝ ነገር ማለት ነው አብርሃም የሆነ ነገር ሆኖ ቢሆን እርግጠኛ ነኝ ጸጸቱ ናችሁም። አሁን እንደዛ እንደሆንሽው አይተሸዋል። ጸጸቱ ናችሁ። So አብራችሁ ሆናችሁ ያለውን ነገር ነገሮችን ተጋፍጠሽ ህይወትሽን ትዳርሽን አንደኛ ለአንቺም ጥሩ አይደለ። ሁሌ ንዴት፣ ሁሌ ጭንቀት I don't know። እኔ አርግዤም ባላየው ይቅርታ አድርጉልኝና እርግዝና ብዙ ነገር የሚያነጫንጭ ባህሪ ያለው ብዙ ነገር ይላሉ። I don't know ግን ሆኖም ግን ለአንቺ ጭንቀት ራሱ ጥሩ አይደለም። ሌላ በሌላ ላይ መጨነቅ ብዙ ነገር መሆን፣ ለምሳሌ አንቺ የሆነ ነገር በድንጋጤ ብትሆኚ ጥሩ አይደለም ለአንቺ ራሱ ማለት ነው። So ማንም ሰው እንትን ብሎ የአንቺን ህይወት ሊመራልሽ አይችልም። ይቅርታ ብሎሽ ተመልሰሽ ወደ ትዳርሽ እንደዚህ የሆነ የልክ ነገር እልክ የምትደራረጉን ነገር ቢቀር ባይ ነኝ እንደ እኔ ማለት ነው። ምክንያቱም ነገ ጠዋት የሆነ አንድ ነገር ቢደርስባችሁ ጸጸቱን አትችሉትም። የምሬን ነው የምላችሁ። ካይሆን በፊት ነው መጠንቀቅ ያለባችሁ። ለምሳሌ አሁን አብርሃም አወዳደቁ እንደዛ ደንግጦ ወይ የሶፋው እግር ቢመታው ደንደሱን የደም ስሩን ወይ ጣውላው ቢመታው የደም ስሩን ምንም በቃ እዛው ጸጥ ብሎ ቢቀርባችሁ እግዚአብሔር አያርግበትና እግዚአብሔር አትርፎታል። የሆነ ጸጸቱን አትችሉትም። ገባችሁ? ጸጸቱ አይለቃችሁም። So እኔ አብራችሁ ሆናችሁ የራሳችሁን ህይወት አንደኛ አንቺ ከሱ የሚያገናኝሽ ነገር አለ አሁን ላይ ማለት ነው። የሆነ ካለበተዛ ደግሞ ማትሆኑ ከሆነ እልክ ሳይሆን እኮ እልክ በልክ ትዳር የለም፣ በልክ ትዳር አይመራም፣ በልክ እንትን አይልም። አንቺም ሌላ ሰው ይዘሽ መጥተሽ እሱን እልክ ስላስገባሽው እሱም ሌላ ሴት ይዞ አንቺን ለማናደድ እልክ ስላስገባሽ ይሄ ትዳር ሊሆን አይችልም ብዬ ነው የማስበው፣ እንደኔ አስተሳሰብ ማለት ነው። እሱ ቢናደድ አንቺ ረጋ ማለት አለብሽ። አንቺ ብትናደጅ እሱ ረጋ ማለት አለበት እንጂ በልክ ትዳር የሚሆን ነገር አይደለም። ወደ ራሳችሁ ተመለሱ ነው የሚለው። የኔ ውድ ቤተሰቦች like፣ subscribe አድርጉ። እወዳችኋለሁ።